ሰላም ጤና ይስጥልን፣ ዶክተር ናሆም ነኝ። በዚህ ቻናልም ሆነ በቲክቶክ ላይ በተደጋጋሚ የሚደርሱኝ ጥያቄዎች ውስጥ አንዱ የብጉርን ሕክምና ላይ የተመለከቱ ናቸው። በተለይም ደግሞ ለብጉርን ምን ማድረግ እንችላለን፣ በቤትም ሆነ የሕክምና አማራጮችን የሚዳስስ ብዙ ጥያቄዎች ይደርሰኛል እና በዚህ ቪዲዮም በዋነኝነት cover ማድረግ የምፈልገው ብጉር ምን እንደሆነ መሰረታዊ ነገሮችን discuss ካደረግን በኋላ ያሉት የሕክምና አማራጮችን በቤቶ ሆነው ወይም ደግሞ በሕክምና ተቋም የሚሰጡ የብጉር ሕክምናዎችን በአጠቃላይ የምዳስስ ይሆናል። ስለዚህ ይህን ቪዲዮ ከተመለከታችሁ በኋላ ሙሉ በሙሉ ስለ ብጉር ያላችሁ ጥያቄዎች ይመለሳሉ ብዬ አስባለሁ። ነገር ግን ተጨማሪ ጥያቄዎች ካሏችሁ እዚህ ጋር በምታገኙት የቴሌግራም አድራሻ እኔ ማግኘት ትችላላችሁ። ለቻናል አዲስ ከሆናችሁ subscribe እንድታደርጉና ይህን ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ ይህን ቪዲዮ ጋብዛችኋለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። ነገር ግን ስለ ብጉርና ስለ ብጉር ሕክምናው ውስጥ ገብተን ከማውራታችን በፊት ሁላችሁም እንድትገነዘቡት የምፈልገው ብጉር ሙሉ በሙሉ መታከም የሚችል የቆዳ condition ነው። ይህንን ስንል እያንዳንዱ ሰው ላይ ብጉር የሚከሰትበት ምክንያትም ሆነ የብጉሩ አይነት የሚለያይ ስለሆነ የተለያየ የሕክምና አማራጭና ወይም ሕክምናው ለተለያየ ጊዜ ሊቆይ ይችላል። ነገር ግን አግባቡን የሆነ ክትትልና ሕክምና ከተደረገለት ብጉር ሙሉ በሙሉ መጥፋት የሚችል የቆዳችን condition ነው። ስለዚህ ይህን ቪዲዮም ስትመለከቱ እንድትገነዘቡ የምፈልገው አንዱ የብጉር አማራጭ ለእርሶ ካልሆነ ከሕክምና ባለሙያው ጋር በመማከር ሌሎች የብጉር አማራጮችንም እንድትሞክሩ መክራችኋለሁ። ስለዚህ ስለ ብጉር ከማውራታችን በፊት ብጉር እንዴት እንደሚከሰት የተወሰነ ነጥቦችን እናንሳ። በመላው የቆዳችን ክፍሎች ላይ የቆዳችን እንዲለሰልስ ወይም ደግሞ ተፈጥሯዊ የሆነ ወዙን እንዲኖረው ቅባት የሚያመነጩ እጢዎች ይገኛሉ። እነዚህንም እጢዎች በእንግሊዝኛ sebaceous gland ብለን እንጠራቸዋለን። እነዚህም sebaceous gland የምንላቸው እጢዎች ከእጃችን መዳፍ እና ከእግራችን መዳፍ ውጪ ሙሉ ሰውነታችን ላይ ይገኛል። ነገር ግን ከሌሎች ቆዳዎች በተለየ መልኩ በፊታችን፣ በደረታችንና በጀርባው የቆዳችን ክፍል ላይ በብዛት ይገኛል። የቆዳችንን ቅባት የሚያመነጩ እጢዎችን structure ኣቸውን ወይም መዋቅራቸውን ጠጋ ብለን ስንመለከት በዋነኝነት የሚገኙት የፀጉራችን መሰረት ላይ ነው የሚገኙ። ይህንንም ቅባት በሚያመነጩበት ጊዜ እነዚህ ፀጉር መሰረት ዙሪያ የሚገኘውን የቆዳ ክፍል በማርጠብ ነው በዋነኝነት ስራቸውን የሚሰሩት። በጤናማውም ጊዜ እነዚህ ከፀጉር መሰረት አካባቢ ላይ የሚመነጨው ቅባት ቆዳችንን ወዝና ልስላሴ በየጊዜው እንዲጠብቅ ይረዳናል ማለት ነው። ነገር ግን እነዚህ ቆዳችን ላይ ያሉ በአይን የማይታዩ ቀዳዳዎች በተለያየ ምክንያት ሊደፈኑ ወይም ደግሞ ይህ ቅባት ከመጠን በላይ በሚመነጭበት ጊዜ በበቂ ሁኔታ ወደ ላይኛው የቆዳችን ክፍል ላይደርስ ይችላል ማለት ነው። ይህም በሚሆንበት ጊዜ ከቆዳችን ስር ይህ ቅባት መከማቸት ይጀምራል። ይህም ከቆዳችን ስር የተከማቸው ቅባት ለባክቴሪያዎችና ለተለያዩ ተዋሲያን ምቹ መራቢያ ቦታ ይፈጥራል። በዚህም ጊዜ ቆዳችን ላይ መቆጣትና የእብጠት ስሜት ሊከሰት ይችላል። ይህ አጠቃላይ process ሲከሰት ነው ብጉር ተከሰተ የምንለው። ስለዚህ በአጠቃላይ ብጉር እንዲከሰት ሶስት የተለያዩ ነገሮች መከሰት አለባቸው ማለት ነው። የመጀመሪያው ከቆዳችን የሚመነጨው ቅባት በበቂ ሁኔታ ወደ ውጭ መውጣት በማይችልበት ጊዜ፣ ከዛም ተከትለው ባክቴሪያዎች ወይም በአይን የማይታዩ ተዋሲያኖች መራባት በሚጀምሩበት ጊዜና ተያይዞ የሚከሰተው የቆዳችን መቆጣት ነው ማለት ነው ብጉር እንዲከሰት የሚያደርገው። ስለዚህ እነዚህ ነገሮች እንዲከሰቱ ወይም ደግሞ ብጉር እንዲከሰት የተለያዩ ነገሮች ሊያጋልጡን ይችላሉ። የመጀመሪያው የሆርሞኖች መቀያየር ነው። በተለይም ደግሞ የ androgen ና ኤስትሮጅን የምንላቸው ሆርሞኖች የመቀያየር በሚኖርበት ጊዜ ለብጉር መጋለጥ እድላችን ከፍተኛ ይሆናል። ይህም የሚሆንበት ዋና ምክንያት እነዚህ ሆርሞኖች ከቆዳችን የሚመነጨውን የቅባት መጠን እንዲጨምር ወይም ደግሞ የቅባቱን ውፍረት ስለሚቀያይሩት ነው። ለምሳሌ የቅባቱ ውፍረት በሚጨምርበት ጊዜ ወይም ደግሞ እነዚህ ቅባቶች ከልክ በላይ በሚመነጩበት ጊዜ ብጉር የመከሰት እድሉን በከፍተኛ ሁኔታ ሊጨምሩት ይችላል። ሌላኛው ደግሞ ለብጉር ሊያጋልጠን የሚችለን ነገር ዘረመል ወይም genetics ነው። ይህንን ስንል ከቤተሰቦቻችን የቆዳችንን መልክ፣ የፀጉራችንን አይነት እንደምንወርሰው ሁሉ ለብጉር የመጋለጥ እድላችንን ከቤተሰባችን ልንወርስ እንችላለን ማለት ነው። ሌላ ለብጉር የሚያጋልጡ ነገሮች ውስጥ የሚጠቀሱት አመጋገባችን ነው። የተለያዩ ጥናቶች የተለያዩ ምግቦችን ለብጉር እንደሚያጋልጡን አረጋግጠዋል። ከነዚህም በዋነኝነት የሚጠቀሱት በውስጣቸው ከፍተኛ የስኳር መጠን ያላቸው ምግቦች ናቸው። ስኳር ያላቸው ምግቦችና በውስጣቸው ከፍተኛ ካርቦሃይድሬት ያላቸው ምግቦችን የምናዘወትር ከሆነ ለብጉር የመጋለጥ እድላችን በከፍተኛ ሁኔታ ይጨምራሉ። ከዚህም በተጨማሪ አጠቃላይ ለቆዳችንም ጤንነት ስኳር ያላቸው ምግቦች ብዙ አይመከሩም። ሌሎች ለብጉር ያጋልጡናል ተብለው የሚጠሩት ምግቦች ውስጥ የሚጠቀሱት ወተትና የወተት ተዋጽኦዎች ናቸው። እነዚህም ለብጉር የመጋለጥ እድላችን በተወሰነ መልክ ይጨምራሉ ተብለው ጥናቶች ይጠቅሳሉ። ነገር ግን ብዙዎቻችን ደግሞ ለብጉር ያጋልጡናል ብለን የምናስባቸው ነገር ግን ጥናት ብዙ የማይደግፋቸው ምግቦች ደግሞ ለውዝ፣ የለውዝ ቅቤና ቅባት የበዛባቸው ምግቦች ናቸው። ምንም እንኳን ብዙ ጊዜ በተደጋጋሚ ለብጉር ያጋልጡናል ተብለው ቢጠቀሱም በጥናት የተደገፈ ግን ለብጉር ያጋልጡናል የሚል ጠንካራ የሆኑ መረጃዎች የሉም። ሌሎች የሚያጋልጡ ነገሮች ደግሞ ሲጋራ ማጨስ፣ አልኮል ማዘውተር እና ጭንቀት የተሞላበት የኑሮ ዘይቤ የምንከተል ከሆነ ነው። ሌላኛው አንድ ትኩረት መስጠት ያለብን ደግሞ ለብጉር የሚያጋልጡ ነገሮች ቆዳችን ላይ የምንጠቀማቸው product ኦች ናቸው። አንዳንዴ ለመዋብ ብለን የምንጠቀማቸው ሜካፕ እና የመሳሰሉ ለቆዳ እንክብካቤ የምንጠቀማቸው product ኦች ቆዳችን ላይ ያሉ ጥቃቅን ቀዳዳዎችን ሊደፍኑና ለብጉርም በከፍተኛ ሁኔታ ሊያጋልጡን ይችላሉ። ስለዚህ እነዚህን product ኦች በምንጠቀምበት ጊዜ ከፍተኛ ጥንቃቄ ማድረግ ይመከራል። ስለዚህ ስለ ብጉር ምንነትና እንዴት እንደሚከሰት መሰረታዊ ነገሮች እነዚህን discuss ካረግን ስለ ብጉር መከላከያ መንገዶችና የሕክምና አማራጮችን ሰፊ ጊዜ ሰጥተን የምንመለከት ይሆናል።
የብጉርን ሕክምናና መከላከያ መንገዶችን ስንመለከት ሁሌም በመጀመሪያ focus ማድረግ ያለብን የኑሮ ዘይቤያችንን ማስተካከል ላይ ነው። ይህንንም ስንል ለብጉር የሚያጋልጡን ነገሮችን አስተውለን ማስወገድ ላይ ማተኮር አለብን ማለት ነው። በመጀመሪያ የምናገኘው አመጋገባችንን ማስተካከል ነው። ለምሳሌ በውስጣቸው ስኳርና ካርቦሃይድሬት ያላቸው ምግቦችን መቀነስና ወተትና የወተት ተዋጽኦ የሆኑ ምግቦችን በተወሰነ መልክ መቀነስ ነው። በተለይም ብጉር የሚያስቸግረን ከሆነ እነዚህ ምግቦች ለተወሰነ ጊዜ አቁሞ መመልከት ነው። ከዚህም በተጨማሪ ጭንቀትን በተቻለን አቅም መቀነስ፣ በየጊዜው የአካል ብቃት እንቅስቃሴ ማድረግና በቂ የሆነ ፈሳሽ መውሰድ የብጉርን ለመከላከል ከፍተኛ ሚና ይጫወታሉ። ሌሎች ደግሞ ፊታችን ላይ የምንጠቀማቸው product ኦች ላይ በተለይም ደግሞ moisturizer ኦችና ሜካፖች ላይ non comedogenic ወይም ደግሞ ብጉር ማያስከስቱ መሆናቸውን check ማድረግ ይኖርብናል። ይህም የአብዛኞቹ product ሽፋኖች ላይ እናገኘዋለን። እነዚህን የ lifestyle modification ወይም የኑሮ ዘይቤ ማስተካከያ መንገዶችን በመጠቀም ብጉር የመከሰት እድሉን በከፍተኛ ሁኔታ መቀነስ እንችላለን። ከዚህ በመቀጠል ደግሞ ብጉርን ለመከላከል ይረዳሉ ተብሎ ጥናት የተደረገባቸው የተወሰኑ በቤቶ ማግኘት የሚችሏቸውን ንጥረ ነገሮች አስተዋውቃቸው። እነዚህም ማር፣ እርድና aloe vera ወይም ሬት ብለን የምናውቀው ቅጠል ነው። እነዚህ በቤቱ ልታገኟቸው የምትችሏቸውና ብጉሩን የመከሰት እድልም ሆነ ከተከሰተም በኋላ ቶሎ እንዲጠፋም ማገዝ የሚችሉ ንጥረ ነገሮች ናቸው። ማር በውስጡ በሽታ አምጪ ተዋሲያንን መከላከል አቅም ስላለው ቆዳችን ላይ ያሉ ብጉሩን ሊያስከስቱ የሚችሉ የተለያዩ ባክቴሪያዎችን መግደል ወይም ደግሞ ማስወገድ ስለሚችል ብጉር የመከሰት እድሉን በከፍተኛ ሁኔታ ሊቀንስ ይችላል። በተመሳሳይም ሬትና እርድ ደግሞ ቆዳችን ላይ ያለውን የመቆጣት ስሜትም ሆነ ብጉር ከተከሰተም በኋላ ወዲያውኑ ቶሎ እንዲያገግም በከፍተኛ ሁኔታ ሊያግዙን ይችላሉ። እናንተም እነዚህም በአግባቡ ማግኘት የምትችሉ ከሆነ ቀላልና አልፎ አልፎ ለሚከሰት ብጉር በቀላሉ መጠቀም የምትችሏቸው ንጥረ ነገሮች ናቸው። ነገር ግን ለሁሉም ሰው በተመሳሳይ መልኩ ሊሰሩ ስለማይችሉ ወይም ደግሞ አንዳንዴ ብጉር ሲከሰት ከዚህ ያለፈ ከፍተኛ ሕክምና ሊያስፈልገው ስለሚችል ለእርስዎ እነዚህ አማራጮች ውጤታማ ካልሆኑ ቀጣዮቹን የብጉር ሕክምና አማራጮችን እንዲሞክሩ ይመከራል። እነዚህ እስካሁን የጠቀስናቸውን ሁሉ ሞክራችሁ ብጉራችሁ የማይጠፋ ከሆነ ወደ ቀጣይ የህክምና አማራጮች እንሄዳለን። እነዚህም ያለ ሐኪም ማዘዣ ማግኘት የምትችሏቸውና በሐኪም ማዘዣ ማግኘት የምትችሏቸው የብጉር መከላከያ የህክምና አማራጮች ናቸው። ያለ ሐኪም ማዘዣ የተለያዩ የብጉር ህክምና አማራጮችን ማግኘት ትችላላችሁ። ነገር ግን እያንዳንዱን brand ለመጥቀስ አስቸጋሪ ስለሚሆን ውስጣቸው ባላቸው ንጥረ ነገር እየከፋፈልን የምንመለከት ይሆናል። በመጀመሪያ የምናገኘው የብጉር ህክምና አማራጭ salicylic acid ነው። ይህንም ያለ ሐኪም ማዘዣ ከ0.5% እስከ 2.5% ጥንካሬ ያላቸውን በተለያዩ ኮስሞቲክስ ሱቆችና ፋርማሲዎች ማግኘት ትችላላችሁ። Salicylic acid ፊታችን ላይ ያለውን ትርፍ ቅባት በማስወገድ ከዛም በተጨማሪ ቆዳችን ላይ ያሉ ጥቃቅን ቀዳዳዎች እንዳይደፈኑ በማድረግ ብጉርን ለመከላከል ከፍተኛ ሚና ይጫወታል። ይህ ንጥረ ነገር አብዛኛውን ጊዜ ቆዳችን ላይ ብዙ መቆጣትን የማያስከስት ስለሆነ ቀን በቀን ፊታችንን ለመታጠብም ሆነ እንደ ክሬም መልክ መጠቀም እንችላለን። ነገር ግን አልፎ አልፎ የቆዳ መቆጣት ሊያስከስት ስለሚችል ቆዳችን ላይ ያሉ ለውጦችን እንድናስተውልም ይመከራል። Salicylic acid ን አንዳንዴ ከሌሎች compound ኦች ጋር አንድ ላይ ተቀላቅሎ ልናገኘው እንችላለን። ለምሳሌ lipoic፣ glycolic acid ከምንላቸው ንጥረ ነገሮች ጋር። እነዚህ ንጥረ ነገሮች ከ salicylic acid ጋር ብጉርን ለማጥፋት በከፍተኛ ሁኔታ ሊያግዙን ይችላሉ። ሌላ ለብጉር ሕክምና ያለ ሐኪም ማዘዣ ማግኘት የምንችለው ንጥረ ነገር benzoyl peroxide ይባላል። ይህንን ንጥረ ነገር ያለ ሐኪም ማዘዣ ከ2% እስከ 10% ጥንካሬ ባላቸውን ማግኘት እንችላለን። Benzoyl peroxide በውስጡ ቆዳችን ላይ የሚከሰቱ መቆጣት ስሜቶችን በመቀነስ ከዛም አልፎ ቆዳችን ላይ ብጉር ሊያስከስቱ የሚችሉ ተዋሲያኖችን በማስወገድ ብጉር የመከሰት እድሉን በከፍተኛ ሁኔታ ይቀንሳል። በተለይም ደግሞ ቆዳችን ላይ በከፍተኛ ሁኔታ መቆጣትና እብጠት የሚከሰት ከሆነ ይህን ንጥረ ነገር እንድንጠቀም ይመከራል። Benzoyl peroxide ን ከ2 እስከ 10% ባለ ጥንካሬዎች ማግኘት ብንችልም አብዛኛውን ጊዜ ግን ከ5% በታች የሆኑትን ለፊታችን ብንጠቀም ይመከራል። ከዛ በላይ ያሉትን ደግሞ ደረታችን ላይ ወይም ጀርባችን ላይ ለሚከሰቱ ብጉሮች መጠቀም እንችላለን። ሌላው ለብጉር ሕክምና ከሚጠቀሱት ንጥረ ነገሮች ውስጥ አንዱ retinol ነው። Retinol ከብጉር ሕክምናም አልፎ ለቆዳችን እጅግ በጣም ብዙ ጠቀሜታ ያለው ንጥረ ነገር ነው። በዋነኝነትም ቆዳችን ላይ ያለውን የቅባት መጠን በመቀነስ፣ ጥቋቁር ነጠብጣቦችንም በማስወገድና ከዛም አልፎ በእድሜ ምክንያት የሚመጣ የቆዳ መሸብሸብና በፀሐይ ጨረር አማካኝነት ቆዳችን ላይ የሚደርሰውን ጉዳት በመቀነስ ለቆዳችን ውበት ከፍተኛ ሚና ይጫወታል። Retinol ም ገበያ ላይ ያለ ሐኪም ማዘዣ ከ0.3 እስከ 2% ባለው preparation ኖች ማግኘት እንችላለን። ነገር ግን retinol ን በምንጠቀምበት ጊዜ የተወሰኑ ነገሮችን ማስተዋል ይኖርብናል። የመጀመሪያው retinol በእርግዝና ጊዜ አይመከርም። ስለዚህ በእርግዝና ጊዜ ወይም እርግዝና የመከሰት እድል ካለው retinol ን እንዳይጠቀሙ ይመከራል። ሌላኛው ደግሞ retinol ን በምንጀምርበት ጊዜ አንዳንድ የቆዳ መቆጣት ሊያስከስት ስለሚችል ዝቅተኛ concentration ካላቸው ወይም ዝቅተኛ ጥንካሬ ካላቸው እንድንጀምር ይመከራል። ከዛም በመቀጠል ቀስ በቀስ እየጨመርን እንድንሄድ ማለት ነው። ከዚህም በተጨማሪ retinol ን ተቀብተን ወደ ፀሐይ እንድንወጣም አይመከርም። ይልቁንም retinol ን በምንጠቀምበት ጊዜ ማታ ማታ ላይ ከእንቅልፍ በፊት እንድንጠቀመው፣ ቀን ቀን ላይ ደግሞ sunscreen ኖችን እንድንጠቀም ይመከራል። እነዚህ ነገሮች በማድረግ ቆዳችን ላይ በተወሰነ ጊዜ ከፍተኛ ለውጥ ማስተዋል እንችላለን። ነገር ግን እነዚህን ሁሉ አድርጋችሁ ቆዳችሁ ላይ ያለው ብጉር የማይጠፋ ከሆነ በሐኪም ትዕዛዝ ብቻ ማግኘት ወደምትችላቸው የብጉር ሕክምና አማራጮች እንሄዳለን። እነዚህም አማራጮች በሚቀባ ወይም በሚዋጥ ሊሆኑ ይችላሉ። በሚቀባ ከምናገኘው የብጉር ሕክምናዎች ውስጥ የመጀመሪያው tretinoin የምንለው ነው።
ከ retinol ጋር ተመሳሳይነት ባህሪ ያለው ሲሆን ነገር ግን ጥንካሬው ግን ከፍ ያለ ነው። ከሱም ጋር ተያይዞ ከቆዳችን ላይ ሊያስከስት የሚችለውም side effect ከፍ ያለ ስለሆነ በሕክምና ትዕዛዝ ብቻ እንዲወስዱት ይመከራል። ከ retinol ጋር ተመሳሳይነት ስላላቸውም ቅድም የጠቀስናቸውም ማለት በእርግዝና ጊዜ ከመውሰድ፣ ፀሐይ ላይ ከመውሰድና ቆዳችን ላይ አንዳንዴ የመቆጣት ስሜቶችም ሊያስከስት ስለሚችል ጥንቃቄና ከፍተኛ ክትትል ያስፈልገዋል። ሌላኛው በሕክምና ትዕዛዝ ማግኘት የምትችሉት የሚቀቡ መድኃኒቶች ጸረ ተዋሲያን መድኃኒቶች ናቸው። ቅድም እንደጠቀስነው ብጉር ከሚከሰትባቸው ምክንያቶች አንዱ ቆዳችን ላይ ያሉ በአይን የማይታዩ ተዋሲያን መቆጣትን በሚፈጥሩበት ጊዜ ነው። ይህንም ለመከላከል በሚቀባ ጸረ ተዋሲያን በመውሰድ ብጉር የመከሰት እድሉን በከፍተኛ ሁኔታ መቀነስ እንችላለን። ሌሎች የህክምና አማራጮች ደግሞ በሚዋጥ መልኩ የተዘጋጁ ናቸው። ይህም ጸረ ተዋሲያን መድኃኒቶች፣ በሆርሞን ምክንያት ለሚከሰት ብጉሩ ደግሞ የወሊድ መቆጣጠሪያዎችን መጠቀምና isotretinoin የምንለውን የሚዋጥ የቪታሚን ኤ derivative መጠቀም ናቸው። በተለይም መጨረሻ ላይ የጠቀስነው isotretinoin የምንለው መድኃኒት ለአንድ ዙር ከተወሰደ ሙሉ በሙሉ ብጉሩን ማጥፋት የሚችል ነው። ነገር ግን ከፍተኛ የሆነ side effect ስላለው ያለ ሕክምና ትዕዛዝ እንዲወስዱ አይመከርም። ከዚህም በተጨማሪ በየጊዜው የሕክምና ክትትል ያስፈልገዋል። ስለዚህ ለእርስዎም ከቀላል ከምንላቸው ቤቶ ማድረግ ከምችሏቸው የብጉር ሕክምና ጀምሮን እስከሚዋጡና በሕክምና ትዕዛዝ ብቻ ማግኘት የምትችሏቸውን የብጉር ሕክምና አማራጮችን መሞከር ይችላሉ ማለት ነው። ያው ከሕክምና ባለሙያ ጋር ተማክረው። ለዛሬ ስለ ብጉር ሕክምና ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ጥያቄ ካላችሁ እዚህ ጋር በምታገኙት ቴሌግራም አድራሻም ሆነ comment ላይ ማስቀመጥ ትችላላችሁ። ተመሳሳይ ቪዲዮ ስለቅ እንዳያመልጣችሁ subscribe ማድረግና ይህን ቪዲዮም like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካሙን እመኝላችኋለሁ።